ዛሬ ይዤላችሁ የመጣሁት ይህ ሌላኛው ለቤታችን ወይ ደግሞ ለስራ ቦታ የሚሆን እንደ security ካሜራ የሚያገለግል ነው። ይሄ ካሜራ ባለፈው አይነት እንዳስተዋወቅኩት አይነት የትም ቦታ ሆነን ርቀት ሳይገድበን በስልካችን የምንቆጣጠረው ነው። በስልካችን ማየት እንችላለን። የቤታችንም ሊሆን ይችላል፣ የስራ ቦታ ሊሆን ይችላል። ይሄኛውንም ማንቀሳቀስ እንችላለን። እንደዛው ሌንሱንም በ356 ዲግሪ እንደዚህ ማሽከርከርም እንችላለን በስልካችን። እንደገና ደግሞ ወደ ላይ ወደ ታች ማንቀሳቀስ እንችላለን በስልካችን እያየን ማለት ነው። እዚህ ላይ ምን ይላል? ለምሳሌ የ human figure detection አለው። ሰው ሲመጣ እዛ ቤት ውስጥ ማንም ሰው ከሌለ ሰው ሲመጣ ወዲያው ወደ ስልካችን ያሳውቀናል ማለት ነው። ቪዲዮ ይልክልናል። እንደገና human figure tracking አለው። እዚህ ላይ ቪዲዮ ላይ እንደምታዩት ቪዲዮ ራሱ ካሜራው ሌንሱ አንድ ሰው ሲያልፍ ይከተላል ማለት ነው። ሌንሱ ልክ ቪዲዮ ላይ እንደምታዩት ማለት ነው። ገና night vision አለው። በጨለማ ከሆነ በ black and white አድርጎ ቦታው ጨለማ ሆኖም ቢሆንም ያሳየናል ማለት ነው። እናያለን ማለት ነው። በቪዲዮ ካሜራው ያሳየናል። እንደገና two-way audio ይላል። ድምፅ መስማትም እንችላለን። ድምፅም በካሜራው ማስተላለፍ እንችላለን። ይህ ካሜራ Android ላይም iOS እንደ iPhone ስልኮች ላይም መጠቀም እንችላለን። እሺ፣ ከመጀመሪያ በፊት እንግዲህ ይሄ ካሜራ ያው ዋይፋይ ይፈልጋል። ቤታችን የምገጥም ከሆነ WiFi wireless ወይም ደግሞ ከቴሌ የወሰዳችሁት ባለገመዱ ቤታችን ላይ ወይ ደግሞ ስራ ቦታ መግጠም ግድ ይላል። በዋይፋይ አማካኝነት ነው በስልካችን የምናየው ማለት ነው። Application አለው፣ የራሱ application ጭነን ነው የምናየው ማለት ነው። አሁን እስቲ ከፍተን እናያለን ውስጡ ምን ምን እንዳለው። ካሜራው ይኸውና፣ ይሄ ደግሞ ግድግዳ ላይ የምንሰቅልበት ነው። Manual እናገኛለን እና ፊሸር እና ብሎን ማሰሪያ ያለን። ከዛ ትንሽ ረዘም ያለ 1 ሜትር አካባቢ የሚሆን USB cable አለን። USB adapter አለን ማለት ነው። እነዚህ ናቸው እቃዎቹ። እንግዲህ መጀመሪያ የምናደርገው download እናደርጋለን። Secu Home ብለን search እናደርጋለን። እንገባና እዚህ ላይ Secu Home space ም የለውም፣ Home ስንል ይመጣልናል ማለት ነው። ይህ የምታዩት ነው። እዚህ ላይ ስልኬ ላይ እንደምታዩት Secu Home ይሄኛውን application እናወርዳለን ማለት ነው። እዚህ ላይ እንትኑ አለ። ከዛ ካወረድን በኋላ ምንድን ነው የምናደርገው? ቀጥታ install ካደረግነው በኋላ እንከፍተዋለን። Quick register እናደርጋለን። እዚህ ጋር ከፈለግን በ email register ማድረግ እንችላለን። ከፈለግን በስልክም register ማድረግ እንችላለን። ከዛ phone እንለዋለን። ከዛ phone ቁጥራችን እናስገባለን ማለት ነው። 0941330333። ከዛ በኋላ ኮድ እንለዋለን። Send click እናደርገዋለን ኮድ የሚለውን። ከዛ ቀን አስተካክል ይለናል። ስልካችን ላይ setting ላይ እንገባለን። መጀመሪያ ቀን አስተካክል ነው ያለኝ። አውቶማቲክ መሆን አለበት ቀኑ። ለመጀመሪያ ጊዜ ነው ነገሩ የምናስተካክለው። ከዛ በኋላ አስሬ ማስተካከል አይጠበቅብንም። Setting ውስጥ እንገባና ስልካችን ላይ date and time የሚለውን setting ላይ የስልካችን automatic and time የሚለውን on እናደርገዋለን። ከዛ በቃ እንመለሳለን። ከዛ በኋላ ማስተካከል እንችላለን የስልካችንን። ከዛ ይሄኛውን እንጫናለን። ከዛ sent ይላል፣ ወደ ስልካችን ልኮልናል። ኮድ ማለት ነው። ወደ ስልኬ ልኳል አሁን 26። ከዛ በኋላ ከታች ደግሞ password እንሰጣለን፣ የምንፈልገውን password እኛ። ከዛ ይሄኛውን agree እንላለን። አሁን password ሰጥቼዋለሁ ማለት ነው። ከዛ register የሚለውን እነካለን የመጨረሻው ማለት ነው። አሁን በቃ እዚህ ጋር "Hi, welcome to join" ይላል። ከዛ በኋላ ቀጥታ ይሄኛውን እንፈታለን። ከዛ እዚህ ጀርባ ላይ እንሰካለን። እዚህ ጋር ጀርባ ላይ፣ እዚህ ጋር እንደ ስልክ ቻርጀር አይነት ገመድ ነው ይሄኛው፣ USB 2.0 ነው። ከዛ እዚህ ጋር ደግሞ adapter አለው የራሱ፣ እዚህ ላይ እንሰካለን። እዚህ ጋር adapter ኡን እንሰካለን። ምንም የለም ካሜራው ላይ፣ power on ማድረግ ምናምን ነገር የለም። ራሱ ሲሰካ power on ሲሆን on ነው የሚሆነው። እዚህ ጋር plus የሚሆን እነካለን። ከዛ በኋላ እንደዚህ ይመጣልናል ማለት ነው። QR code
Waiting to receive wireless information.
ይሄኛው የምታዩት QR code scan አርግ ነው የሚለው። ባትሪውን እዚህ ጋር on እናደርጋለን። ለማንኛውም የስልካችን ባትሪ ከዛ በኋላ ከጀርባው QR code ይሄኛው ማለት ነው። ይሄኛውን እናሳይለታለን እንደዚህ ማለት ነው። አሁን አግኝቶታል። ከዛ በኋላ እዚህ ጋር reset አርጉት ይላል። Reset ማለት እዚህ ጋር ነው የሚገኘው። Reset የምናደርገው እዚህ ጋር ነው። ይሄኛውን እንጫነዋለን ትንሽ ሰከንድ፣ 2 ሰከንድ ምናምን። በቃ ድምፅ ስንሰማ እናቆማለን ማለት ነው። ድምፅ ሰምተናል። ከዛ እዚህ ጋር next እንላለን። ከዛ በኋላ ይሄ ዋይፋይ ነው፣ የእኔ ዋይፋይ እዚህ ያለው ዋይፋይ አለ። ይሄ ዋይፋይ ይላል፣ የኔ ዋይፋይ ነው። የ WiFi ን password እንሰጠዋለን። እዚህ ጋር የኔን WiFi password እንሰጠዋለን ማለት ነው። የራሳችሁን፣ ይቅርታ፣ የራሳችሁን password WiFi ይሄኛውን እዚህ ጋር እንሰጠዋለን password ኡን ማለት ነው። መጠቀም የምንፈልገው ለዚህ ካሜራ የሚሆነውን ዋይፋይ ነው የምንሰጠው እዚህ ጋር ማለት ነው። ይሄ ካሜራ
Waiting to receive wireless information.
በዛ ዋይፋይ አማካኝነት ነው ይሄ ካሜራ የሚሰራው ማለት ነው። ከዛ next step እንለዋለን ማለት ነው። ከዛ በኋላ ይሄኛውን QR code ካሜራው ሌንስ ላይ ነው የምናሳየው። አሳይ ነው የሚለው። እንደዚህ እናስጠጋውና ካሜራው ወደ ሌንሱ እንዲያየው እናደርጋለን ማለት ነው። ካሜራው
Success to scan QR code. Connecting network now.
Okay፣ አግኝቶታል። በቃ ከዛ next እንላለን ማለት ነው። ሰምተነዋል ድምፁን። ከዛ next እንነካዋለን ማለት ነው። አሁን እንዲህ ይመጣል ማለት ነው። እዚህ ጋር እንደዚህ ይመጣል። ከዛ በኋላ take a name for the device፣ ለዚህ ካሜራ ስም እንሰጠዋለን። እኔ ዝም ብዬ home እለዋለሁ። ከዛ done እነካለን። አሁን device added successfully ብሏል። እዚህ ጋር device ኡ ይመጣል ማለት ነው። እንዲህ refresh ስላደረኩት ነው። እዚህ ጋር አሁን home የሚለው መጥቷል ማለት ነው። እንዲህ click እናደርገዋለን። ከዛ በኋላ ሶፍትዌር፣ የዚህኛው software update አድርግልህ ነው የሚለኝ። Confirm እለዋለሁ። Update ቢያደርግ ይመረጣል። Update እያደረገ ነው። Update አድርግልህ ያለኝ የዚህን ካሜራ ሶፍትዌር ማለት ነው። አሁን እንግዲህ successful ብሏል። ካሜራው ተገናኝተዋል። እንደዚህ ይመጣልናል ማለት ነው። ይሄኛውን እንደዚህ refresh ስናደርገው እዚህ ጋር device ኡ እዚህ ጋር ይመጣል ማለት ነው። እዚህ ጋር all device የሚለው ጋር ማለት ነው። ወይ ደግሞ my device ጋር። All device ማለት ያው የተለያዩ የዚህ አይነት ካሜራ አራት አምስት ማድረግ እንችላለን። ይሄኛውን የተለያየ ቦታ አራት አምስት ገጥመን በአንድ ስልካችን control ማድረግ እንችላለን፣ ሁሉም ካሜራ ማለት ነው። አሁን ለምሳሌ ይሄ home ያልኩት ቅድም ካሜራ ነው። እንዲህ እንከፍተዋለን። እና እንደምታዩት እዚህ ጋር አንዳንድ feature ኦችን ላሳያችሁ። አሁን ካሜራው እንደዚህ live ወደ እኔ ያዞሩ ያለው ካሜራውን ለማንቀሳቀስ ይሄኛውን እንደዚህ ወደ ላይ ወደ ታች እያደረግን እዚህ ጋር ያለው part የተለያዩ feature ኦች ማግኘት እንችላለን። እዚህ ላይ button ኦች እናገኛለን ማለት ነው። Tools ኦች ማለት ነው። እንደዚህ የቀያየርን ማለት ነው። እንዲህ ካደረግነው mic ማውራት ከፈለግን እዚህ ስልክ ላይ፣ እዚህ ካሜራ ላይ ማውራት ከፈለግን ይሄኛውን ተጭነን ማውራት እንችላለን ማለት ነው። Record ከተን መጠቀም እንችላለን ማለት ነው። እዚሁ ላይ record ያደርግልናል። ቢያንስ የሳምንት አካባቢ record ያደርግልናል። እንደ 32 GB ካደረግን ማለት ነው። ከዛ በላይ ጨምረን መሞከር እንችላለን። ብዙ ጊዜ የዚህ አይነት ካሜራዎች እስከ 32 GB ነው support የሚያደርጉት ብዙ ጊዜ። Okay፣ እዚህ ጋር በ mic ማውራት እንችላለን። እዚህ ጋር ደግሞ ድምፅ መስማት እንችላለን። እዚህ ላይ የምታዩት ማጥፋትም እንችላለን፣ mute ማድረግ እንችላለን። እዚህ ላይ መስማትም ማየት እንችላለን ማለት ነው። ወደ ታች ካደረግነው እዚህ ጋር ካሜራውን control የምናደርግበት ነው። ወደ ታች፣ ወደ ላይ፣ እንደገና ወደ ጎን እንደፈለግን ማንቀሳቀስ እንችላለን ማለት ነው። እንዲህ እየነካካን ከፈለግን ደግሞ full አድርገነው ይሄኛውን full በመንካት እንደዚህ control ማድረግ እንችላለን ማለት ነው። አሁን እዚህ ጋር alarm የምታዩት message ሰው ሲያገኝ detect አድርጎ message ልኮልኝ ነው፣ እንደዛ መላክ ይችላል ማለት ነው። ካሜራውን ደግሞ እንዲህ ማንቀሳቀስም እንችላለን ከፈለግን full side አድርገነው ማለት full size አድርገነው እንዲህ ወደ ላይ ወደ ታች ማንቀሳቀስ እንችላለን። እንዲህ ስንመለስ ይሄኛውን ወደዚህ መመለስ እንችላለን። Okay፣ message ኦቹን እዚህ ጋር ማየት እንችላለን። ስልካችን ላይ ደግሞ እዚህ ጋር record ማድረግ እንችላለን። Okay፣ አሁን የካሜራውን ወደዚህ ላምጣው። እንደዚህ መንቀሳቀስ እንችላለን። ይህ የምታዩት አራት ማዕዘኑ እንትኑ አረንጓዴው እንትን ነው፣ facial detect አርግ ብዬ ነው። እሺ፣ አሁን የኛው እንደገና እዚህ ጋር የምታዩት HD quality መቀየር እንችላለን ከፈለግን። እዚህ ጋር የምንቀርጸው ምናልባት ኢንተርኔታችን speed ደካማ ከሆነ በዚህ በ SD mode small dimension ማድረግ እንችላለን። እዚህ ጋር ደግሞ high definition ትንሽ ከፍ ይላል፣ 1080 ማለት ነው። FHD ደግሞ ከዛ በላይ ነው፣ እንደ እስከ ያው ከ1080 በላይ ነው። Okay፣ እና የተለያዩ feature ኦች አሉት። እንግዲህ እዚህ ላይ alarm ማሰማት እንችላለን። እንደገና ቅድም እንዳልኳችሁ እዚህ ላይ እንዲከተል ማድረግ እንችላለን። ቪዲዮ ራሱ ካሜራው ራሱ እዚህ ጋር እንደምታዩት ቪዲዮ እንቅስቃሴ ካሜራው ራሱ እንዲከተል ማድረግ እንችላለን። እሱን ለማድረግ እዚህ ጋር ከላይ እንገባና እዚህ ጋር alert mode ላይ open እንለዋለን። Alert mode፣ ከዛ በኋላ እዚህ ጋር alert mode on ይሆናል። ከዛ እዚህ ጋር detection area እያንዳንዱ ልንገራችሁ። Detection area ማለት መምረጥ እንችላለን። የሆነ ቦታ አካባቢ ላይ መርጠን የሆነ ሰው እዛ ጋር ሲደርስ፣ ለምሳሌ ገንዘብ የተቀመጠ safe ሊሆን ይችላል። እዛ ጋር ካለ እንደዚህ ምልክት እናደርግለታለን እዛ ቦታ ላይ ማለት ነው። ካሜራው እንደዚህ እንደከፈተ ከዛ እዛ ጋር የሆነ ሰው ሲደርስ ካሜራው ያሳውቀናል ወይ ደግሞ ካሜራው ይጮሃል ማለት ነው። እዚህ ጋር done ማለት አለብን። ከዛ በኋላ እንትኑ ይጮሃል ማለት ነው። ይሄ ለ area ነው ማለት ነው። እኔ on አላደረኩትም፣ ያው ለማሳየት ብቻ ነው። እዚህ ጋር ደግሞ motion detection የሚባል ነገር አለ። እንቅስቃሴ ሲኖር detect ሲያደርግ፣ እንቅስቃሴ ሲያገኝ ለእኛ message ይልክልናል ማለት ነው። ቤቱ ለምሳሌ ዘግተን ከሄድን፣ ቤቱን ዘግተን ከሄድን ሰው ሲመጣ እንቅስቃሴ ካለ ወደ ስልካችን ቪዲዮ ይልክልናል ማለት ነው። ለዛ ነው motion detection የሚባለው። እንደገና እዚህ ጋር voice ም detection አለው፣ interaction አለው። ከዛ በኋላ ደግሞ እዚህ ጋር human figure detection ደግሞ ካሜራውን የሚከተላል ማለት ነው። Human figure detection ራሱ on እናደርገዋለን። ካሜራው እንዲከተል ነው የሚያደርገው የሰው እንቅስቃሴ ማለት ነው። እና የተለያዩ feature ኦች አሉት። እሱን ያው እናንተ check ማድረግ ነው፣ ማየት ነው። አዲስ ካሜራ ስለሆነ እኔም ያገኘሁት እነዚህን ያገኘሁት። እንግዲህ እዚህ ጋር ደግሞ record ማድረጊያው ነው። ስልካችን ላይ record ማድረግ ስንፈልግ ነው ይሄኛው። SD ደግሞ ካርድ ደግሞ እዚህ ጋር የሚለው ደግሞ በ SD card መቅረጽ ስንፈልግ ነው። ይሄ ካሜራው እንዳልኳችሁ SD ይቀበላል። ቀና አድርጌ ላሳያችሁ ካሜራውን፣ እንዲህ ቀና አድርገው። እዚህ ጋር የምታዩት እዚህ ጋር SD card ይቀበላል። በዚህ በኩል SD card ይቀበላል። SD card ይቀበላል ማለት ነው። እንዲህ ወደታች ዝቅ አድርገው ወደ ጎን እንደዚህ ይቻላል ማለት ነው። ራሳችን SD card እንከታለን። ከዛ በኋላ እየቀረጸ በየጊዜው እኛ ያው በ SD ያው እዚህ ጋር quality ውን እናስተካክልታለን። በምንፈልገው quality እናደርገዋለን። FHD ካደረግነው ያው ትልቅ size ነው የሚይዝብን፣ ለብዙ ቀን ላያቆየን ይችላል። HD ም እንደዛው በ SD record ማድረግ ይቻላል። እዚህ ላይ እንመርጥለታለን በምን quality እንዲቀርጽልን፣ በዛ አማካኝነት ይቀርጽልናል። ራሱ አውቶማቲክ የቀረጸውን save ያደርጋል። ለምሳሌ 5 ቀን ቆየ እንትኑ ካርዱ 32 GB ከሆነ እዚህ ላይ የምናደርገው ራሱ format ያደርግና ከ5 ቀን በኋላ ራሱ ይጀምራል ማለት ነው። የሆነ ጊዜ ላይ እኛ ስንፈልገው ያኛውን ለማየት ስንፈልግ ካርዱ ላይ ያለውን በሞባይላችን አማካኝነት ካርዱን መክፈት እንችላለን፣ ከፍተን ማየት እንችላለን። ካልፈለግን ደግሞ ካርዱን ማየት ማንፈልግ ከሆነ በየ5 ቀኑ ራሱ እየደመሰሰ እየደመሰሰ ካርዱ ላይ ይቀመጣል ማለት ነው። የምንገዛው ደግሞ የ SD card የሆነ original የሆነ ካርዶች ብንገዛ ይመረጣል። እና አዲስ ነገር ካለ እንግዲህ በ message ላይ ጠይቁኝ። ለዛሬ ይህን ይመስላል። ያው በሚቀጥለው እስክንገናኝ ሰላም።